ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ አርሴናል በሜዳው ቦልተንን በካራባኦ ካፕ የሶስተኛ ዙር ጨዋታ አስተናግዶ 5-1 በሆነ ሰፊ ውጤት አሸንፏል። ግቦችንም ሁለቱን ወጣቱ የወደፊት የአርሴናል ብዙ ተስፋ የተጣለበት፣ በቴክኒኩ እየተወደሰ ትላልቅ ሙገሳዎችን እያገኘ የሚገኘው ኒያኔሪ ሁለት ግብ ሲያስቆጥር፣ ራይስ፣ ስተርሊንግ እና ሀቨርትስ ቀሪዎችን ግብ በማስቆጠር አርሴናል እንግዲህ በኤመሬትስ ጣፋጭ የሆነውን የ5-1 ድል ቦልተንን በማሸነፍ ወደ አራተኛው ዙር ማለፉን አረጋግጧል። በአራተኛው ዙር ፕሪስተንን እንደሚገጥም ከጨዋታው በኋላ በወጣው ድልድል ያሳየናል ማለት ነው። ይህንን እና የተወሰኑ ሀሳቦችን በተወሰነ ደቂቃ እናነሳለን፣ እንወያያለን። በተለይ ስለ ወጣቱ ልዩ ስለነበረው ምሽት እንግዲህ የካራባኦ ካፕን ጠለቅ ብሎ ከውድድሩም አንጻር ቡድኖች ከሚሰጡትም ትኩረት በዚህ ጨዋታ የተመለከትነውን በተናጥል እይታ ውስጥ የገባ እንዲሁም መነጋገሪያ ሊሆን የሚችል ትኩረት የሚስቡ እንቅስቃሴዎችን ለይተን በማውጣት ነው። በዚህ ወጣት ተጫዋች ዙሪያ የተወሰኑ ሀሳቦችንና ከጨዋታው ጋር የተገናኘ እንቅስቃሴና በወጣቱ ላይ የተጣለው ተስፋ ከወዲሁ አንደኛ የአርሴናል ደጋፊ በአማካይ ስፍራ እንደ ቀድሞ ልክ እንደነ ፋብሪ ከዛም በኋላም ሌሎች ተጫዋቾችም በክለቡ አካዳሚ አድገው ቦታው ላይ ልዩነት ፈጥረው በአርሴናል ቤት እንግዲህ እነ ሳካን በቅርብ ዓመት እንደተመለከትነው ይህም ወጣት ተጫዋች በአርሴናል ማሊያ እንግዲህ ለረጅም ጊዜ ይቆያል ተብሎ ይጠበቃል። ከነስሚዝሮ የተሻለ እድል አግኝቶ ምናልባት በጤንነቱ በአካል ብቃቱ በጥሩ ተላምዶ የተሰጠውን ደቂቃ በአግባቡ ልክ እንደ ትናንት ምሽቱ እየተጠቀመ የሚዘልቅ ከሆነ እንግዲህ በቅርብ ዓመት ውስጥ በቦታው ላይ አስተማማኝ አማራጭ በመሆን የቋሚነትንም እድል ሊያገኝ የሚችልበት አጋጣሚ ሰፊ ነው። በተለይ technically ካለው ብቃት ስንመለከት ለአርሴናል በአማካይ ስፍራ በወጣቶች ደረጃ ለሚፈጥረው አማራጭ አስተማማኝ እንደሚሆን ይጠበቃል። ተስፋም ተጥሎበታል። ምናልባት ተጫዋቹን በዚህ በቀጣይ የአርሴናል አምስት ጨዋታዎች ውስጥ አራቱን በሜዳው ነው የሚያደርገው። ይህንን ተከትሎ ምናልባት ተጫዋቹ ደቂቃ የማግኘቱ እድል አሁን ላይ ሰፊ ሊሆን ይችላል እና ይህንን ተከትሎ እንግዲህ ወጣቱን ኢታን ንዋኔሪን የማየታችን እድል ሰፊ ነው ማለት ነው። በተጨማሪም እንግዲህ አርቴታ በፊት መስመር በኩል ስተርሊንግ፣ ጄሱስን እና ሳካን ነው የሞከሩት። ይሄ ምናልባት በቀጣይ ከ October በኋላ በ October ወርን ጨምሮ ቀጣይ ወር ከ international break በፊትም በኋላም ተደራራቢና በተወሰኑ ቀናት ልዩነት ፈታኝ ጨዋታዎች ይደረጋሉ። ምንም የዛን ያክል ጠንካራ ተጋጣሚ አልፎ አልፎ አርሴናል ቢገጥመውም ነገር ግን በአፈራርቆ ተጫዋቾችን ለማጫወት እንደነዚህ አይነት የሊግ ካፕ ጨዋታዎች ተጣምረው እንዲጫወቱ ጊዜ ለማግኘት እንዲሁም ሌላ ሙከራም ለማድረግ እንዲህ አይነት ጨዋታ ወሳኝነት አለውና አርቴታም በዚህ በኩል አዲስ ሙከራ ይመስላል። አማካዩን በጆርጂኒዮ፣ በራይስ እና በኒዋኔሪ፣ የፊት መስመሩን በኩል ሳካን፣ ስተርሊንግንና ጄሱስን መሞከሩ እንግዲህ ትናንት ምሽት አዲስ የጨዋታ ሙከራና የአጥቂ አማራጭን እየፈተሸ እንደሆነ ያየንበት ነው። በዚህ አጋጣሚ እንግዲህ ሊያንድሮ ትሮሳርድ እሁድ ዕለት የተመለከተው ቀይ ካርድ በትናንት ምሽቱ ጨዋታ እንግዲህ ይካካሳል ማለት ነው። ትሮሳርድ በቀጣይ አርሴናል ቅዳሜ ከሌስተር ጋር ለሚያደርገው ጨዋታ እንደ ሰሞኑን አርቴታ ቅድሚያ ከሰጠው በቋሚ 11፣ ካልሆነ ደግሞ ከ bench በመነሳት ሊጫወት ይችላል። ተጫዋቹ እንግዲህ ቅጣቱ በትናንትናው ጨዋታ ይነሳለታል ማለት ነው። አርሴናል እንዴት ነበር? ስለዚህ ወጣት ተጫዋች የተወሰነ ሀሳቦችን እንለዋወጥና በአጭሩ ፕሮግራማችንን አጠናቀን ከዚህ ፕሮግራም በመቀጠል የሊቨርፑልን የትናንት ምሽቱን ድል እንዲሁም ማንቸስተር ዩናይትድ በዩሮፓ ሊግ 1-1 የተለያየበትን የኤሪክ ቴንሃግ ሌላ ጫና ከሚዲያም ከሀገራቸውም ልጆች እየደረሰባቸው ነው የሚገኘው። ከዚህ ቀደም በእንግሊዝ ሚዲያ ነበር። አሁን ደግሞ ጫናው በርትቶ አልፎም ከኔዘርላንድ የቀድሞ ተጫዋቾች፣ በትላልቅ ክለብ ሲጫወቱ የቆዩ ትላልቅ ተጫዋቾች፣ አሰልጣኞች ቴንሃግን በእጅጉ እየተቹ ነው። እሱም ፕሮግራም ደግሞ በሌላ በኩል ተመልክተን ይዘንላችሁ እንመጣለን። Like ማድረጋችሁን በድጋሚ ላስታውሳችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየገለጽኩኝ የትናንት ምሽቱ የአርሴናል የ5-1 ድል ለሚካኤል አርቴታ በክለቡ አዲስ ታሪክ የጻፈበት፣ አዲስ ሪከርድ ያስመዘገበበት ልዩ ምሽት ነበር። ይሄም እንግዲህ ክለቡ ባለፉት 30 በሁሉም ውድድሮች 2024 ከገባ በኋላ ባለፉት 30 ጨዋታዎች ውስጥ 21ዱን በማሸነፍ የማሸነፍ percent ኡን 70% ከፍ በማድረግ አርሴናል ከ1932 በኋላ ለመጀመሪያ ጊዜ በአንድ የውድድር ዓመት calendar፣ በዛም ወቅት እንግዲህ አርሴናል ከ50 35ቱን በማሸነፍ ነው 70% የማሸነፍ percent በመያዝ በአንድ የውድድር ዓመት calendar ውስጥ እንዲህ አይነት ሪከርድ ሲያስመዘግብ፣ አርቴታ ይህን ሪከርድ እንግዲህ በማሻሻል በ30 ጨዋታ 21 ድል በማስመዝገብ አዲስ የክለቡ ባለታሪክ አሰልጣኝ ሆኗል። ከ1932 በኋላ ለመጀመሪያ ጊዜ አርሴናል በርካታ ጨዋታዎችን በማሸነፍ የማሸነፍ percent ኡን ከፍ በማድረግ ለራሱም ለክለቡም አዲስ ሪከርድ አስመዝግቧል ማለት ነው። በዚህ በኩል እንግዲህ የማሸነፊያውን መንገድ በተመለከተ እንዲሁም በቅርብ ሳምንት እያወዛገበ የሚገኘው በእግር ኳሱ ቤተሰብ ዘንድ መከላከልን፣ ማጥቃትን ይሄን ያጨዋወት መንገድ balance ማድረግና ይሄ የ low block፣ mid block እየተባለ በዘመናዊ እግር ኳስ ውስጥ ተጋጣሚን ለማስቆም የሚደረገው የመከላከል ስትራቴጂ በተወሰነ ደረጃ ሚካኤል አርቴታ ላይ ምንም እንኳን 3 ነጥብ ቢያገኝ የሚነሳው ጥያቄ እንግዲህ ውዝግብን ፈጥሯል። እኛ ይህን ሀሳብ እንሞግታለን። እየተከላከለ ነው ቡድኑ ወይስ አማራጩን እየተጠቀመ ነው የሚለውን በሁለት መንገድ ከፍለን ምናልባት ከሌስተሩ ጨዋታ ቀደም ብሎ በምንሰራው የቅድመ ጨዋታ ግምገማ ወቅት ይሄን ሀሳብ በልዩነት እናነሳለን። መከላከሉ አግባብ ነው? ከተከላከለስ ይሄ ቡድን በዚህ መከላከል ውስጥ ምን ያክል ሊዘልቅ ይችላል? አርቴታ በቀጥታ ያጨዋወት አማራጭ ነው የተገበረው ወይስ መከላከልን መሰረት ያደረገ ቡድን ነው የዘንድሮ አርሴናል የሚለውን ካለፉት ጨዋታዎች በመነሳት ሀሳብ እናነሳለን ማለት ነው። ይሄ ወጣት ተጫዋች እንግዲህ እንዴት ነበር ከቦልተን ጋር? በቁጥራዊ መረጃ ስንመለከት እንግዲህ ከ26 26 የተሳካ pass አድርጓል። 26 pass ነው ያደረገው። 26ቱን በስኬት ተጠናቋል። ይሄ በሜዳ ውስጥ ካሉ ተጫዋቾች ሁሉ ብቸኛ ያደርገዋል። የሞከራቸው pass ኦች በአጠቃላይ በስኬት ሲጠናቀቁ፣ በተቃራኒ የመጫወቻ ክልል ውስጥ አምስት ኳሶችን መንካት ችሏል። አምስት የጋራ ኳሶችን አሸንፏል። እንዲሁም ሶስት possession ን በማሸነፍ በጨዋታው ብቸኛ ተጫዋች ያደርገዋል። ሁለት ትላልቅ እድሎችን መፍጠር የቻለ፣ ሁለት ስኬታማ tackle ኦችን ማድረግ ችሏል። እንዲሁም ሁለት ሙከራ አድርጎ ሁለቱንም ወደ ግብ መቀየር የቻለ ወጣት ነውና ምን አይነት ምሽት ነበረው ለተጫዋቹ በተናጥል? ምክንያቱም እነ ስሚዝሮ በአርሴናል ቤት አድገው ቡድኑ ምን ያክል በእነዚህ ተጫዋቾች ተስፋ አድርጎ ትላልቅ ፕላኖችን በየአመቱ ልክ እንደ ሳካ ስሚዝሮ ምን ያክል እንደተጠበቀ፣ ሁለቱ እንዲሁም በክለቡ ደጋፊዎች ዘንድ በጋራ የሚዘመርላቸው ወጣት ተጫዋቾች ነበሩ እና አንዱ አሁን ወደ ፉልሃም ተዘዋውሯል። ብቃቱን አውጥቶ ለማሳየት በአርቴታ ውስጥ አንደኛ ጉዳት፣ ሁለተኛ የ match fitness እና ከአጨዋወቱ ጋር ብቁ የመሆን ጉዳይ በተደጋጋሚ ተጫዋቹ ራሱን በልዩነት ለማሳየት ተቸግሮ በስተመጨረሻም ለሽኝት በቅቷል። አሁን ላይ ከስሚዝሮ በኋላ በቦታው ተቀራራቢ የሆነ፣ ምንም እንኳን ንዋኔሪ መለስ ብሎ መጫወት ስለሚችልና በቴክኒክ ደግሞ በግሌ ከስሚዝሮ የተሻለ የኳስ ችሎታ ያለው፣ Touch ኦቹ የሚያምሩ፣ dribble ኡ ማራኪ የሆነ ተጫዋች ነው እና ከስሚዝሮ በላይ የተሻለ እድል ተሰጥቶት በሙሉ ጤንነት ላይ እያንዳንዱ ጨዋታ ብቁ የሚሆን ከሆነ በአስተማማኝ ሁኔታ የኦዲጋርድ ቀጣይ ተተኪ ሆኖ በኦዲጋርድ ቦታ በአማራጭነት ሊያዝ የሚችል፣ በቂ ደቂቃዎችን የሚያገኝ፣ ኦዲጋርድን የሚያሳርፍ፣ እየቀየረ መግባት የሚችል፣ አልፎም ወደኋላ መለስ ብሎ የረጅም ጊዜ ብቃቱን ልምዱን እያሻሻለ ሲመጣ በጆርጂኒዮ ቦታ ለአርሴናል ሌላ አዲስ ክፍተት የሚሞላ ጥራት ያለው አማካይ ሊሆን እንደሚችል ካለው የኳስ skill እና quality ስንመለከት እንግዲህ ይሄ ወጣት ተስፈኛ ተጫዋች የትናንት ምሽቱን እድል የተጠቀመበትና ያሳየው አንጸባራቂ እንቅስቃሴ ብዙ ተስፋ እንዲጣልበት አስችሏልና ንዋኔሪ በአርሴናል ቤት እንግዲህ ከተወሰኑ ዓመታት በኋላ አርሴናል በየጊዜው ከአርሴን ቬንገር ልዩ ከሆነው አካዳሚ ውስጥ የሚፈልቁ ወጣት ተጫዋቾች አስደናቂ እየሆኑ ነው የሚገኙት። አንዱ ለአርሴናል ክስተት የሆነው በዘንድሮ የውድድር ዓመት ንዋኔሪ ነው። ምንም እንኳን የዛሬ 2 ዓመት ከብሬንፎርድ ጋር በአቡዬ ጨዋታ አርሴናል ባሸነፈበት ተጫዋቹ የተወሰነ ደቂቃ ተሰጥቶት ተቀይሮ ገብቶ ነበር እና በዛም ጨዋታ እንግዲህ ለአርሴናል አዲስ ሪከርድ አስመዝግቧል። በፕሪሚየር ሊጉም ታሪክ ነው። በ15 ዓመቱ የመጀመሪያ የሊግ ጨዋታውን ያደረገ፣ ትናንት ደግሞ በቋሚነት ተሰልፎ በመጀመሪያ እድል በተሰጠው ጨዋታ ሁለት ግብ በማስቆጠር የጨዋታው ልዩነት ፈጣሪ ነበር። በተጨማሪም ራሂም ስተርሊንግም በውሰት ከቼልሲ የመጣው ይሄ እንግሊዛዊ የሚመቸውን የሚመርጠውንና በቅርብ ዓመት በቦታው ጥሩ ሲንቀሳቀስ የነበረውን position አርቴታ ሰጥቶት በግራ ክንፍ በኩል በአግባቡ ተጠቅሞ እንግዲህ አንድ ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ አቀብሏል ማለት ነው። አርሴናል በአማራጭ እንግዲህ ጥሩ እድል እያገኘ ነው። አንዳንድ ዘገባ ታማኝነታቸው ከፍ ባይልም የሚካኤል ሜሪኖ በዚህ 10 ቀናት ውስጥ ወደ ሜዳ ወደ training ይመለሳል የሚል መረጃ እየወጣ ነው የሚገኘው። እንግዲህ እስከ መጨረሻ ከአርቴታ ትክክለኛው መረጃ እስከሚገኝ ድረስ ቡድኑ በተጫዋች ጉዳት በካርድ ትላልቅ ነጥቦችን ይጥላል ሲባል ተጠባቂ ጨዋታዎችን እያሸነፈ ሶስት ነጥቦችን እያገኘ በሜዳውም ከሜዳውም ውጪ በአግባቡ ውጤታማ ሆኖ እንግዲህ እነዛን ፈታኝ ያለፉትን fixture ተሻግሮ አሁን አርሴናል ራሱን መልሶ የሚያገኝበት፣ ቡድኑ በአግባቡ የሚታይበትና የቅንጅት ጊዜ ፈተናውን በአግባቡ የሚጠቀምበት፣ ራሱን በእርጋታ በሰከነ መልኩ ወደ ውጤት ጎዳና የሚያሻግርበት ቀጣይ መካከለኛ ቡድኖችን የሚያገኘውን fixture ነው በቀጣይ የሚገጥመውና ይህንን ተከትሎ ያለፉትን ጨዋታ በተወሰነ መልኩ ተሻግሮ ቡድኑ ምንም እንኳን በእንቅስቃሴ ለደጋፊው ማራኪ ባይሆንም በውጤት ደረጃ ግን ለዋንጫ ለሚፎካከር ቡድን ወሳኝ ነጥቦችን ከተጋጣሚ ሜዳ እያገኘ በጥሩ form ላይ ነው የሚገኘው። ይህን ደግሞ በሁለት መንገድ አስፍተን በሌላ ፕሮግራም እንመለከታለን። ነገር ግን አርሴናል ቦልተንን 5-1 ባሸነፈበት ጨዋታ የዚህ ወጣት ተጫዋች እንቅስቃሴ ልዩነት ነበር። ከዚህ ፕሮግራም በመቀጠል ሊቨርፑል ከዌስትሃም የሚያደርጉትን የአንፊልዱን ጨዋታ በዚህ መልኩ አጠር ባለ ደቂቃ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እገልጻለሁ። ሰላም ቆዩ።